ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ስለ ቡና ለቆዳ ያለውን አስደናቂ ጥቅሞች ነው ማወራላችሁ። አብራችሁኝ ቆዩ። ቡና የምንጠቀመው ያው የተቆላውን ስለሆነ ነው። የተቆላውን ይዤ የመጣሁት። የተፈጨ ቡናም አለኝ። እንደዚህ አብረን ስለ ቡና ለቆዳ ያለውን አስደናቂ ጥቅሞች በተለይ ለፊታችን፣ ለአንገታችን፣ ለእጃችን ምን አይነት ጥቅሞች እንዳሉት እናወራለን። አብራችሁኝ ቆዩ የዛጎል ቤተሰብ፣ ከቪዲዮ የሚጠቅም መረጃ ታገኛላችሁ። በነገራችን ላይ እኔ ቡና በጣም ከሚወዱ ሰዎች ውስጥ ነኝ። እንኳን ቡና ቡና የሚወድ ሰው ደግሞ እወዳለሁ። እንግዲህ ምንም ማድረግ አልችልም። ቡናዬን እየጠጣሁ ስለ ቡና የተወሰነ ልበላችሁ። በነገራችን ላይ ቡናን አዘውትረው የሚጠጡ ሰዎች በእርጅና ወቅት የሚከሰት የመርሳት ችግርን የመከላከል አቅማቸው ከፍተኛ እንደሆነ ጥናቶች አመላክተውለታል። ሌላው ቡና አይምሮን የማነቃቃት ባህሪ አለው። ቡናን አዘውትረው የሚጠጡ ሰዎች እንዲሁ አልዛይመር ብዙም እንደማይጠቁ ጥናቶች አመላክተዋል። ስለዚህ እንኳን እንዲህ ተብለን ቡና እንወዳለን። ቡናችንን እየጠጣን ይሄ ቡና ለቆዳችን የሚሰጠውን አስገራሚ ጥቅሞች እና ቡናን ለቆዳችን እንዴት እንጠቀመው የሚለውን አወራላችኋለሁ። ቡና በውስጡ ከፍተኛ የሆነ የካፊን መጠን ስላለው ካፊን ደግሞ አይምሮ እንደሚያነቃቃ እናውቃለን። እንዲሁ ደግሞ ሴሎችን የማነቃቃት፣ የማበረታታት፣ regenerate የማድረግ ባህሪ አለው። ስለዚህ የቡና የመጀመሪያው ባህሪ በቆዳችን ላይ ያሉ የሞቱ የቆዳ ሴሎችን አስወግዶ ከስር ያሉ አዳዲስ ሴሎች ቶሎ regenerate እንዲያደርጉ ወይንም ደግሞ ቶሎ እንዲመረቱ ያደርጋል፣ ያነቃቃል። ይህም የቆዳ ጉዳትን ይከላከላል። ቆዳ ያለ እድሜ እንዳይሸበሸብ ጥርት ጽድት ያለ ቆዳ እንዲኖረን ያደርጋል። የቡና አስገራሚ የሚባለው ጥቅሙ ዋናው ይሄ በአይናችን ዙሪያ የሚከሰት እብጠት ወይንም ደግሞ ጥቁረትን ለማስወገድ ይረዳል። እንዲህ አይናችን አካባቢ ሲጠቁር የሆነ የተለየ መልክ ይሰጣል አይደለ? ያስጠላል። ያንን ለማከም ይረዳል፣ እንዳይከሰትም ለመከላከል ያግዛል። ይሄኛው አይናችን አካባቢ በብዛት የሚጠቁረው ወይንም የሚጎዳው ለፀሐይ አብዝተን የምንጋለጥ ከሆነ፣ ኮምፒውተር ወይንም ሞባይል ላይ ረጅም ሰዓት በምናሳልፍበት ሰዓት እዚህ አካባቢ ያሉ ሴሎቻችን sensitive ስለሆኑ በቀላሉ ይጎዳል፣ ይጠቁራል፣ ያብጣል። ስለዚህ እነዚህ ሴሎችን እንዲበረቱ ወይንም ደግሞ እንዲነቃቁ የማድረግ አቅም አለው የቡና ዱቄት። እንዲበረታቱ ወይንም ደግሞ አዲስ እንዲሆኑ የማድረግ አቅም አለው። ስለዚህ አዘውትረን እዚህ አይናችን ስር የቡና ዱቄትን ሳንጫነው፣ ለ scrub ነት ስንጠቀመው ማሳጅ እናደርገዋለን፣ እንጫነዋለን። እሱም በኋላ ላይ ያሳያችኋል። ነገር ግን የቡና ዱቄትን ከውሃና ከ oil ነገር ጋር አብረን በጥብጠን ሳንጫነው እንቀባዋለን። እዚህ አካባቢ ይሄንን በተለይ ደግሞ ይሄን አካባቢ ተቀብተን ለ10 እና ለ20 ደቂቃ አቆይተን መታጠብ፣ ያ እዚህ ጋር ያሉ ሴሎችን ካፊኑ እራሱ እንዲነቃቃ ያደርገዋል። በተጨማሪም ደግሞ ቆዳችን ከዘይቱ አብሮት የሚኖረው oil ነገር እንደ shea butter፣ ወይራ ዘይት፣ የነጭ ዕጣን ዘይት፣ የሞሪንጋ የተለያየ ዘይት አሉ። ለቆዳ የሚሆኑ ዘይቶችን ውስጡ ጨምረን ነው የምንጠቀመው ከውሃ ጋር አድርገን። ያ እዚህ አካባቢ ያለው ቆዳ እንዲርስ እንዲለሰልስ ስለሚያደርገው ስለማይደርቅ አይጠቁርም፣ አይሸበሸብም፣ አይጨማደድም፣ ደግሞ አያብጥም። ስለዚህ ቡና ለአይናችን ስር እብጠት ፍቱን የሚባል አንደኛ የሚባል መፍትሄ ነው። በነገራችን ላይ የቡና ዱቄት እንደ sunscreen እንደሚያገለግል ያውቃሉ? ቆዳችንን ከሚጎዱብንና ከሚያበላሹብን ነገሮች አንዱና ዋነኛው ፀሐይ ነው። የፀሐይን ጉዳት ቆዳችን መቋቋም አይችልም። ሴሎቻችንን እንዲደክሙ ያደርጋቸዋል። ስለዚህ ቅድም እንዳልኳችሁ ቡና ዱቄት ሴል regenerate እንዲያደርግ ወይንም ደግሞ እንደ አዲስ እንዲመረት ያደርጋል፣ እንዲበረታ፣ እንዲነቃቃ ያደርገዋል። ስለዚህ የቡና scrub ን በሳምንት ወይንም በ15 ቀን አንዴ የምንጠቀም ከሆነ ቆዳችን ጉዳትን የመቋቋም አቅሙ ከፍተኛ ስለሚሆንልን በፍጹም በፀሐይ ምክንያት ቆዳችን አይጎዳም። አዘውትረን ቡናን ለቆዳችን መጠቀም መርሳት የለብንም። አዘውትረን ስል ግን በየቀኑ ወይንም በየ3 ቀኑ ማለት አይደለም። በ15 ቀንና በወር አንዴ scrub ኡን መጠቀም ያለበት፣ ያ በቂ ነው። ምክንያቱም የላይኛው የሞቱ የቆዳ ሴሎችን አንስቶ አዲስ ከስር ያሉትን እንዲመረቱ ማበረታታት ስለሆነ ስራው ማድረግ ያለብን በ15 ቀን ወይንም በወር አንዴ ነው የቡናን scrub መጠቀም ያለብን። ሌላው የቡና scrub ቆዳ ተመሳሳይ ወይንም ደግሞ ወጥ color እንዲኖረው ያደርጋል። አንዳንዴ ፀሐይ በጣም ሲጎዳው እዚህ አካባቢ በተለይ ፊታችን ይጠቁራል። ከዛ እዚህ ጋር ሌላ color ይኖረዋል፣ እዚህ ጋር ሌላ color ይኖረዋል። እዚህ አካባቢ ደግሞ የመቅላት፣ የመበለዝ፣ በፀሐይ ምክንያት የመጠቋቆር ባህሪ ይኖረዋል። ያንን ቡና የበለዘውን ቆዳ በማንሳት እኩል ወይንም ደግሞ አንድ አይነት ወጥ color እንዲኖረን ያደርጋል። ለቆዳ ደግሞ የሚያሳምረው ወጥ አንድ አይነት color። በነገራችን ላይ መቅላት፣ ፀይም መሆን ወይንም ደግሞ ጥቁር color መኖር አይደለም ፊትን የሚያሳምረው፣ አንድ አይነት ወጥ color፣ ፀይም ከሆነ ፀይም የሆነ ወጥ color፣ ቀይ ከሆነ ቀይ ወጥ color፣ ጥቁርም ከሆነ እንዲሁ ጥቁር ወጥ color ካለ ፊት በጣም ያምራል። ስለዚህ አንድ አይነት color እንዲኖረን ቡና scrub ያደርግልናል። ስለዚህ የቡና scrub ን እንድትጠቀሙት አበረታታችኋለሁ። በዋናነት የቡና scrub ጸረ እርጅና ባህሪ ወይንም ደግሞ የቆዳ መሸብሸብን ይከላከላል። ምክንያቱም ቅድም እንዳልኩት እንደ አዲስ ሴሎች እየተመረቱ ከመጡ ቆዳችን አይሸበሸብም፣ አያረጅም። የልጅነትን ቆዳ ይዞ ለመቆየት ያስችላል የቡና scrub። እስኪ የቡና scrub ኣችንን እያዘጋጀን እየተቀባሁኝ ወሳኝ የሆኑ ቡና scrub ጥቅሞችን ላውራላችሁ። እዚህ ጋር ቅድም እንዳሳያችሁ የቡና ዱቄት አለ። በአነስተኛ መጠን ነው የምናዘጋጀው። በነገራችን ላይ አንዴ አዘጋጅተን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። እንዲሁ ደግሞ ለአንድ ጊዜ ብቻ። ሌላው የቡና scrub ን ለገላችን እንደ body scrub መጠቀም እንችላለን። ሰውነታችንን ልንታጠብ ስንል እንደዚህ ቡና scrub ን አዘጋጅተን ቆዳችንን በደንብ እሽት አድርገን ከተቀባን በኋላ እዛው ለ5 ደቂቃ አቆይተን መታጠብ እንችላለን። ለገላችን በሚስማማ ሳሙና በጣም የሚያምርና ለስላሳ ቆዳ እንዲኖረን ነው የሚያደርገው። እንደምታዩት ግማሽ ማንኪያ የቡና ዱቄት ጨምሬያለሁ። ሌላው እኔ የተዘጋጀ የሩዝ ዱቄት አለ፣ ግማሽ ማንኪያ ጨምርበታለሁ። በነገራችን ላይ ቆዳን ከሚያጠሩ ከሚያነጡ ነገሮች ውስጥ አንዱ ሩዝ ነው። ይሄ scrub በዋናነት ቆዳንም ያጠራል። ሌላው የምነግራችሁ ነገር ስለ ቡና scrub ቆዳን የማፍካት ወይንም ደግሞ የማንጣት ባህሪ ያለው፣ መበለዝን፣ በተለያየ ምክንያት የሚመጣ ጥቁረትን ያነጻልናል። ስለዚህም ቆዳ እንዲፈካና እንዲጠራ ያደርጋል። ይሄ የቡና scrub እንደምታዩት ነው። አነስተኛ ውሃ ነው የምጨምርበት፣ በጣም መቅጠን የለበትም። ለመቀቢያው እንዲመቸን አድርገን እናዋህደዋለን። አነስተኛ መጠን ነው የማደርገው። እኔ ለአንድ ጊዜ የሚሆነኝ ነው እያዘጋጀው ያለሁት። ወይኔ ሽታው በጣም ደስ ይላል። Oil እንጨምርበታለን። እኔ አሁን የነጭ ዕጣን ዘይትን ነው ሰሞኑን ለፊቴ በመደዳ እየተጠቀምኩት ያለሁት፣ የነጭ ዕጣን ዘይትንና shea butter ን ስለሆነ ነጭ ዕጣን ዘይት ጨምርበታለሁ። በአነስተኛ መጠን ነው የነጭ ዕጣን ዘይት የምንጨምርበት። ነጭ ዕጣን ዘይት በባህሪው የበለዘ ቆዳን የማንጣት የማጥራት ባህሪ ያለው፣ በሌላ ቪዲዮ ላይ በደንብ አውርቻለሁ ስለ ነጭ ዕጣን፣ ያንን ቪዲዮ ማየት ትችላላችሁ። አነስተኛ scrub ነው ያዘጋጀሁት። ይህንን scrub እንዲህ አድርገን ቆዳችንን በስሱ እንቀባዋለን። አይናችን ስር አካባቢ በፍጹም አናሸውም። እንዲሁ የካፊንነት ባህሪ ስላለው፣ ቅድም እንዳልኩት ሴሎችን የማነቃቃት ባህሪ ስላለው፣ ቆዳችን ላይ በማረፉ ብቻ፣ ቆዳችንን በመቀባታችን ብቻ ቆዳችን ላይ ያለበትን ችግር ያክምልናል። ጉንጫችን፣ ግንባራችን አካባቢ እናሸዋለን እንጂ አይናችን ስር አናሸውም። እንዲህ አድርገን ቀስ እያለን እንቀባዋለን። ከሩዝ ዱቄት ጋር ስለቀላቀልኩት ነጣ የማለት ባህሪ አለው። በነገራችን ላይ ቡና ብቻውንም መቀባት እንችላለን፣ ግን የሩዝ ዱቄት፣ የበቆሎ ዱቄት ተጨማሪ ቆዳን የማንጣት ባህሪ ስላላቸው፣ ለቆዳ እንክብካቤ ተመራጭ ስለሆኑ እነሱን ጨምረን ብንጠቀም የበለጠ ይጠቅመናል። Oil ም ስላለው ለቆዳችን ቆንጆ ነው። ሌላው ይሄ የቡና scrub ቡግርና ጠባሳውን ያጠፋልናል። አልድል ላለ ቡግር፣ እንደ አዲስ ከስር እየወጣ ላስቸገረ ብጉር ቡና scrub በጣም ፍቱን መድኃኒት ነው። Scrub ኣችንን ከተቀባም በኋላ እንዲህ ግንባራችን አካባቢ፣ ጉንጫችን አካባቢ ቀስ እያለን ማሳጅ እናደርገዋለን። እንዲህ በትንሹ ነው ማሳጅ የምናደርገው፣ አንጫነውም። እንዲህ በምናሸው ሰዓት በተለይ ደግሞ ቡግር ካለ ቡግሩን ብድግ ያደርግልናል። ሌላው በቡግር በተለያየ ምክንያት በፊታችን ላይ የሚከሰቱ ጥቋቁር ነጠብጣቦችን ያነሳልናል፣ ያጸዳልናል። ፊት ወጥ color እንዲኖረው፣ የሚያምር ደግሞ ወዝ እንዲኖረው ያደርግልናል። የሞቱ የቆዳ ሴሎችን እንዲህ እያልን ቀስ እያልን ማሳጅ በምናደርግበት ሰዓት ያነሳቸዋል። አይናችን ስር በፍጹም አናሸውም። አይናችን ስር ከተቀባነው ብቻ በቂ ነው። እንዲህ አድርጌ በጣም በስሱ ሳልጫነው ነው የአይኔን ስር የምነካው። እንዲህ አድርገን እዚህ አካባቢ እንዲህ ቀስ እያለን ማሳጅ እናደርገዋለን። ቆዳችንን ሳንጫን በሁለት ጣቴ ወይንም በአንድ ጣቴ ነው ማሳጅ የማደርገው። Scrub ስንቀባ መጠንቀቅ ያለብን ነገር ተጭነን ማሸት የለብንም። 2 ደቂቃ 3 ደቂቃ እንዲህ ማሳጅ ካደረግነው በኋላ ለ5 ለ10 ደቂቃ አቆይተን በንጹህ ውሃና ለፊታችን በሚስማማ ሳሙና መታጠብ እንችላለን። የቡና ዱቄት ሁል ጊዜ ቤታችን የማይጠፋ የምናገኘው ነገር ስለሆነ የበቆሎ ዱቄት፣ የሩዝ ዱቄት ቤታችን ስለማይጠፋ፣ አለበለዛ ደግሞ ከሙዝ ጋር ወይንም ደግሞ ከአቮካዶ ጋር። በነገራችን ላይ ከአቮካዶ ጋር ካረግነው አቮካዶ በውስጡ ኃይለኛ የሆነ ቅባት ስላለው ቆዳ ወዙ balance እንዲያደርግ ያደርገዋል። እኔ ዘይት የቀላቀልኩበት ለምንድን ነው? Balance እንዲሆን፣ የላይኛውን ብቻ አንስቶት ወዙንም አብሮ እንዳይጨርሰው። ማንኛውም ነገር ጥቅም ብቻ ሳይሆን ጉዳትም አለው፣ መጠንቀቅ ያለብን። ቡና ስንጠቀመው ቆዳችንን ወዙን የማንሳት ባህሪ ስላለው፣ ምክንያቱም የሞቱ የቆዳ ሴሎችን ከላይ ያሉ ነገሮችን ሁሉ ብድግ ስለሚያደርጋቸው balance እንዲያደርግ oil ነገሮች መጨመር አለብን። አለበለዛ ደግሞ ከአቮካዶ ጋር፣ ከእርጎ ጋር፣ ከ shea butter ጋር አብረን ቀላቅለን ትንሽ ውሃ ጠብ አድርገን ብንጠቀመው በጣም አሪፍ ነው የሚሆንልን። ታጥቤ ልምጣ። እንዲህ አይነት scrub ኦችን ከተቀባም በኋላ ግዴታ moisturizer መቀባት አለብን። አሁን ቆዳዬ ድርቅ የማለት ስሜት እየተሰማኝ ነው። ስለዚህ ምን አደርጋለሁ? Shea butter እቀባለሁ እንዲያለሰልሰው፣ ድርቅ እንዳያደርገው። ወደ ውጭ ልንወጣ ከሆነ ደግሞ oil ያላቸውን sunscreen ኦችን ወይንም ደግሞ serum ኦችን መጠቀም ግዴታ ይለናል። Shea butter እንዲረጠብ ያለ ፊት ላይ ሲቀባ ቶሎ አይቀልጥም፣ ግን እንዲህ አሸታ አሸታ አድርጌ shea butter እቀባዋለሁ። ቆዳችን ይጎዳል። እንደዚህ አይነት ነገሮችን ተጠቅመን ወዲያው የሚያርሰው ወይንም ደግሞ የቆዳችንን oil የሚመልስ ነገር ወዲያው ካልተቀባን ቆዳችን ይደርቃል። እንዲህ አድርገን shea butter ኣችንን መቀባት። እንዲህ አይነት scrub ኦችን በነገራችን ላይ ማታ ብንጠቀማቸው የተሻለ ነው። ምክንያቱም ማታ ከሆነ scrub ኡን ተጠቀምን ወይንም ደግሞ ቤት በምንውልበት ሰዓት፣ ቤት የምንውል ወይንም በምሽት ላይ ከሆነ scrub ኡን ተጠቅመን እንደጨረስን ወዲያው ፊታችንን እንዲህ oil ነገሮች ተቀብተን እናሳድረዋለን። ጠዋት ስንነሳ ጠዋት ስንታጠበው በጣም ፊታችን glow ነው የሚያደርገው፣ የሚያምር ነው፣ ወዝ ነው። አሁን ራሱ አያችሁት እንዴት እንደሚያምር ነገሩ። Shea butter ፊት ያሳምራል። Shea butter እና ቡና scrub ተገናኝተው ደግሞ በጣም ነው ፊትን የሚያሳምሩት፣ ቆንጆ የሚያደርጉ። እንዲቀል እንዲያድርገን እናሸዋለን። ቡና ጸረ ብግነትና ጸረ ባክቴሪያ ባህሪ ስላለው በፀሐይ ምክንያትና በቆዳ መቆጣት ምክንያት የሚመጣ እዚህ ጉንጫችን አካባቢ የሚቀላ ወይንም ደግሞ ደም የሚመስል ነገርን ይከላከልልናል። ቅድም እንደውም አንስቼዋለሁ፣ ወጥ color እንዲኖረን ያደርጋል። በፀሐይ ምክንያት የሚመጣ የፊት መቅላት ወይንም ደግሞ ደም መምሰልን ቡና ይከላከላል። ሴሎቻችንን ሁሉንም ስለሚያነቃቃቸው አንድ አይነት color እንዲኖረን ያደርግልናል። ቡና ጥቁር ስለሆነ ቆዳን የሚያነጣ ወይንም የሚያቀላ አይመስለንም አይደለ? በጣም ቆዳን ያነጣል ወይንም ያቀላል። ቆዳን በተፈጥሯዊ መንገድ bleach ያደርጋሉ ወይንም ደግሞ ቀይ ያደርጋሉ፣ ያነጣሉ ከሚባሉት ነገሮች አንዱ የቡና ዱቄት ነው። የቡና ዱቄትን አዘውትረን የምንጠቀም ከሆነ ማንኛውም በቆዳ ላይ የሚመጣ ጉዳትን ያክማል፣ ይከላከላል፣ ጽድት ያደርጋል። የሚያምር color፣ የሚያምር ወዝ፣ ተመሳሳይ የቆዳ color እንዲኖር ከማድረጉም ሌላ ቆዳ ቀይ እንዲሆን ወይንም ደግሞ እንዲነጣ ያደርጋል። ቆዳችሁ እንዲነጣ ቀይ እንዲሆን የምትፈልጉ ሰዎች የቡና scrub ን ተጠቀሙት። በቆዳ ላይ የሚወጡ ጥቋቁር ነጠብጣቦችን ለማንሳት ይረዳል። ቡናን ከእንቁላል ጋር አዋህደን ተቀብተን እንዲህ አድርገን ስንልጠው በጣም አብሮ ከውስጥ ያሉትን ቡግር ጥሎን ከሄደ በኋላ እንዲህ ኩፍ ኩፍ ያለ ነገር ወይንም ደግሞ እንደ ነጠብጣብ ሆኖ ያበጠ ያበጠ ነገር ፊታችን ላይ ይኖራል አይደለ? ያንን ቡና ያነሳልናል። ከእንቁላል ጋር አብረን መተን ፊታችንን ተቀብተን፣ አይናችንን ሳናስነካ ፊታችንን ተቀብተን ቀስ እያልን ሲደርቅ ልጠን ማንሳት ቆዳችን ውስጥ ያሉትን ነገሮች አብሮ ብድግ በማድረግ ቆዳ እንዲጸዳ ያደርጋል። ሌላው ቡግርን እስከ መጨረሻው እንዲድን ወይንም ደግሞ እንዲጠፋ ያደርጋል። ቡግር በጣም የሚያስቸግረን ከሆነ እንደዚህ የተፈላ ቡና ይህንን ውሃውን በመውሰድ በጥጥ አድርገን ፊታችንን እንቀባውና አቆይተን መታጠብ እንችላለን። ስኳር ቢኖረውም ባይኖረውም ጉዳት የለውም። በነገራችን ላይ ስኳር ቆዳን scrub ለማድረግ ከምንጠቀምባቸው ነገሮች አንዱ ስለሆነ ምንም አይነት ጉዳት አያመጣም ስኳር ስለሌለው ስላለው። ነገር ግን ቡግር ካለብን scrub ከማድረግ ቶሎ ቶሎ scrub ስናደርግ ቆዳ ስለሚጎዳብን በቡና ውሃ መታጠብ ያንን በየቀኑ ማድረግ እንችላለን። በጥጥ አድርገን ወይንም ደግሞ ፊታችንን እንቀባውና 10 15 ደቂቃ አቆይተን በሳሙና አድርገን በደንብ መታጠብ። ብጉሩ ብዙ ከሆነ እንዲህ በየቀኑ ማድረጉ ጉዳት የለው። Scrub ማድረግ ደግሞ ብድግ ስለሚያደርገው በሳምንት አንዴ አከታትለን እየተጠቀምን ብጉራችንን ማዳን ወይንም ደግሞ ማጥፋት እንችላለን። የማከብራችሁ የምወዳችሁ የዛጎል ቤተሰብ፣ እንግዲህ ቡናን በ scrub ነት እንድትጠቀሙት አበረታታችኋለሁ። አብራችሁኝ ስለቆያችሁ ከልብ ከልብ ነው የማመሰግነው። ቪዲዮዬን ከወዳዳችሁልኝ like እና share በማድረግ ለሌሎችም እንዲደርስ አድርጉ። እንዲህ እንድሰራላችሁ የምትፈልጉ ጥያቄ ያላችሁን ነገር በ comment ላይ አስቀምጡልኝ። ደስ ብሎኝ ነው የማወራችሁ። አምላክ ለምድራችን ሰላም ይሁን ይበልልን።